ልጆች እንግዲህ እግዚአብሔር ያመት ሰው ይበለን። ስደት ያላችሁ ለሀገራችሁ ያብቃችሁ።
ልጆች እኮ ነው ያልሽው።
አዎ።
ናቸው እንዴ? እሺ።
እንዴ ትልቅ ሰው ምርቃት እኮ ነው።
እሺ ማዘርዬ፣ እሺ አሜን። አረ ምንም ቀልድ የለም። አሜን።
ከስደት ያላችሁ እንደኔ እኔ የዛሬ አመት እዚህ ነኝ። የዛሬ ከአንድ አመት በፊት ስደት ነበርኩ እና ቤተሰብ መቼ ነው ሀገሬ ገብቼ ይሄ ሙልሙል ጋግሬ ዘና ብዬ የማሳልፈው ብዬ ነበር የምመኘውና የተመኛችሁትን ሁሉ እንደኔ እግዚአብሔር እንደፈጸመልኝ ለእናንተ የሚፈጽምላችሁ፣ በሰላም ለሀገራችሁ በቅታችሁ እንደዚህ ያላገባችሁ አግብታችሁ ፈታ ብላችሁ
አሜን። አሜን። አሜን።
ለመብላት፣ ለመጠጣት፣ ለመደሰት ያብቃችሁ ነው።
ሰላም ጤና ይስጥልኝ ቤተሰቦቻችን፣ እንኳን አደረሳችሁ አደረሰን ለታላቁ በዓላችን ለበዓለ ደብረ ታቦር። ሁላችሁም በያላችሁበት በሰላም በጤና እንኳን አደረሳችሁ አደረሰን እያልን ይኸው እንግዲህ ቡና በመቅዳት፣ ፈንዲሻ በማፈንዳት፣ ዳቦ በመቁረስ ወደ እናንተ መጥተናል ማለት ነው።
ሰላማችሁ ይብዛልን ቤተሰብ፣ እንዴት ናችሁ? ደህና ናችሁ? እኛ አለን እግዚአብሔር ይመስገን። ዛሬ እንግዲህ ደስ የሚል ቀን ነው። እንኳንም ለታላቁ በዓል ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በዓል በሰላም አደረሳችሁ። ዛሬ እንግዲህ እንደሚታወቀው ጌታ የተገለጠበት ቀን አይደለም? ሳሳትኩ?
በደብረ ታቦር ተራራ።
አዎ፣ ተራራ ላይ የተገለጠበት ቀን ነው። ለሙሴና ለማን የተገለጠ?
ሊቅ እኮ ነሽ። ምክንያቱም የሊቅ ሚስት ነሽ ትያለሽ።
እንኳን አደረሳችሁ ብለናል።
Wow፣ ጥዑም ቡና፣ ጥዑም ቡና፣ ልዩ ቡና።
እና እንግዲህ ፈንድሻ አለ፣ ቡና አለ። ሌላ ደግሞ ማንከርገለው እናንተ።
ሌላ ደግሞ ምንድነው?
ሙልሙል አለ። ኑ ብሉ።
ርቆሻል ይሄ ነገር።
እየጠጣችሁ እየበላችሁ ማማ ትደፋል ብላ ነው ማሚ። እና ቤተሰብ እንግዲህ ዛሬ ደስ የሚል በዓል ነው። ደስ ይላል። ሰፈሩ ድምቀቱ ምናምን ሙቀቱ በቃ ልጆቹ ሲጫወቱ ምናምን ጅራፉን ሲተኩሱ ደስ አይልም? ግን
በጣም እናንተ
ወየ ወየ ሲሉ መጥተው ሲጨፍሩ ምናምን ግቢ ደስ ይላል።
በስማ ቡና ብሎ ዝም ነው።
እና ቤተሰቦቼ ፈጣሪ ያመት ሰው ይበለን።
አዎ አሜን። የከርሞ ሰው ይበለን።
አዎ።
ያው እንግዲህ ዛሬ እንደምታየው እንደዚህ ፏ ብልጭ ብለን መጥተናል። እናንተ ጋር በዓል እንዴት እያለፈ ነው? እንዴት ነው ይሄ? በሁላችሁም አካባቢ አለ እንዴ ሙልሙል? እኔ የምለው በእናንተ አካባቢ ያለው እንደዚህ ሙልሙል ሙልሙል ያኮ ክብ ነው እ አምባሻ እ አይደለም።
እንደሚጠፋ
ኧረ አምባሻ አይደለም፣ ሌላ ስም አለው እንጂ እንዴ። ለምሳሌ አሁን በአዲስ አበባ እንደዚህ ሙልሙል ነው የሚሰራው። በአዲስ አበባና በኦሮሚያ አካባቢ ምናምን እንደዚህ ሙልሙል ነው የሚሰራው። ወደ ሰሜን አካባቢ ደግሞ ምን አይነት ነው? ክብ ነዋ። እና ስሙ ምንድን ነው የሚባለው? ብቾ። እዚህ ደግሞ ቡሄ።
ቡሄ ራሱ እንደ ብቾ ሙሉ።
አዎ።
Okay።
እና ፊደል እኮ ተመሳሳይ ነው አጀማመሩ። ያው ሁለቱም የበዘር ነው። ቡሄና ብቾ። ብቾ የሚባለው አካባቢ ነው ከተባለ ወደ ከወሎ አካባቢ።
እሺ፣ ስሙ ምን ይባላል?
የትኛው?
በእናንተ ዳቦ ስም አለው እኮ እኛ።
ይሄ ሙልሙል አላላችሁም እንዴ?
ህብስት ይባላል።
ህብስት።
ህብስት ይባላል በእኛ ማለት ነው።
እንዴ ህብስት እኮ ነጭ ነው እንዴ? ተይ እንጂ።
ህብስት ነው።
ያዥሽ አስይዝሽ እንጂ።
ኧረ በቃኝ በላው እኮ።
እሺ እነሱም አስይዛቸው።
ያዙ፣ እዛ ጋር ናቸው ለፊታቸው።
ያዙ።
እዛ እንትኖች ነው ያው ነው ብሎ
ቤተሰቦቻችን እንዴት አለ? Wow ደስ የሚል በዓል ነው። ቆንጆ ቆንጆ በዓል። ይሄ ግን ምንድን ነው የሚሻለው? ግን ይሄ ዋይፋይ ግን ጎበዝ። ስለ ዋይፋይ መላ እስኪ እያወራችሁ ቤተሰቦች በዛው እግር መንገዳችሁ live ልንገባ ነበር እናንተ ጋር በደንብ ለማውራት አልተቻለም። ምን ይሻላል?
አቋርጠን።
የምን ችግር ነው ከተባለ የ router ችግር።
የምን?
Router ራሱ ፈጣን ሆነ ይሆናል። ይሄኛው እኮ አይፈጥንም ስልኩ። እ?
ስልክ ነው ማለት ነው።
ስልኩ እኮ ወረደ ነው እንትኑ ፍጥነት የለውም ኔትወርኩ በራሱ በተፈጥሮ ማለት ነው።
ቲክቶክ ምናምን እኮ።
አዎ እና ያው ዛሬ ሙልሙል ተዘጋጅቷል። ደስ የሚል ሙልሙል ያው እንደ ስሙ ነው። እስኪ እዩት። በተለይ ደግሞ ከነቅጠሉ ያምራል። ይኸውላችሁ እስኪ ሁላችሁም ያዙ። የናፈቃችሁ ካላችሁ እንግዲህ ያው እኛ ጋር ተዘጋጅቷል። እያያችሁ ያው ማየት መቅመስ ነው አይደል እንደ ቤተሰቦቻችን። እና ዛሬ በዓል እንዴት ነው? እቤት እኔ እንኳን ቤት አልዋልኩም፣ ገና አሁን እየገባሁ ነው። ቤት እናንተ በምን አሳለፋችሁ ብዬ ልጠይቃችሁ እንዴ?
ቤትማ በምን እናሳልፋለን ብለን በስራ ነው እንጂ።
ያዙ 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 እንግዶቻችን፣ ከጀርባ እንግዶች አሉ። ከባባድ እንግዶች።
አዎ አመት በዓልም አይደለም
አዎ
ግድ ነው።
ቡና ወርዷል። ፈንዲሻም ያዙ። እንኩ በድጋሚ እንኳን በሰላም በጤና
ማሚ ዘይት ነው ማን የሰጣት?
አደረሳችሁ። ምን
ይሄማ ጥሩ አይደለም። ስንት ይባላል?
ፈንዲሻ ለህፃናት አይሰጥም። አሁን
እንጂ ስጨት ነው
ነው ተቀበሉ፣ ተቀባበሉ። ውስጥ ቋሚ እንግዳ ቋሚ አሳላፊ ያስፈልጋል።
ይሄን ከፍ አድርጎ እዚህ ላይ ቀመጥ።
እና ደህና ናችሁ ቤተሰቦቻችን? ሁሉ ሰላም ነው? ደብረ ታቦር እናንተ ጋር እንዴት እያለፈ ነው? በዝምታ ወይስ በጨዋታ? በዝማሬ ወይስ በዘፈን? ደብረ ታቦር መንፈሳዊ በዓል እንደመሆኑ መጠን
እኛ ጋር እኮ ይዘምራል ታውቃለህ? መዝሙር ነው የሚዘመረው።
በዓል ማለፍ ያለበት እየተዘመረ ነው አይደለም?
እኔ ምንድን ነው የገባሁት? ዳቦ
ቀና አድርገት ቀና
ሳብ አድርግላት አንገቷ ውስጥ እንደዚህ ምን ቲሸርት ዝቅ አድርጊ። እኔ ስኖ በየደቂቃ ነው የምስብላት። እናቴ ምንድን ነው? ጦንጦ ውስጥ ባካለች ነው
እና ዋስጫታ እኮ ጥሩ ነው። እና እስኪ ኧረ አውሪያቸው እስኪ ዛሬው በነጠላ ፏ ብልጭ ፏ ፈሽ ዝንጥ ብለው መጥተዋል። እሳቸውም ያው እኔም እንደምታዩኝ ምክንያቱም
አዎ ግድ ነው። ቡና አላውቅም እዚህ ቤት አስቡ ቤተሰብ፣ ይሄ ቪዲዮ የምትከታተሉ ሰዎች
አዎ የቡና ፍቅር ይቅርባችሁ እ
እኔ እዚህ ያስጠላኝ ነው።
ኧረ እያስጠላኝ ነው። ተመስገን።
በተለይ ጥቁር ቡና የሚባል ቡና
ታላቅ የምስራች ነው።
ጥቁር ቡና በጣም ያስጠላኝ ነው።
ይሄ ለዜማ ታላቅ የምስራች ነው። ምክንያቱም ቡና መጥላት ከጀመርሽ ቡና አይገዛም ማለት ነው።
አዎ የምሬን እኮ ነው የምልህ።
ኧረ ምን ነው
ነገር serious ማርያምን አውቃለሁ። አስጠላኝ ቡና የሚባል።
ኧረ ተይ።
በወተት ግን አልምረውም ታውቃለህ።
በወተት ደህና ነሽ?
አልምርም። አዎ የምር ጥቁር ቡና በጣም አስጠልቶኛል። ምን እንደሆነ አላውቅም። በስመ አብ ወልድ በጣም አስጠላኝ።
ኧረ ዞሮ ዞሮ ቤተሰቦቻችን ዛሬ እንግዲህ በዓሉን እንኳን በሰላም በጤና አደረሳችሁ ለማለት እንደዚህ ብለን ወደ እናንተ መጥተናል።
ከዛ ወፍራም ቡና ምናምን በጣም
አምላካችን የከርሞ ሰው ይበለን፣ በሰላም በጤና ለዚህ ዓመት ያድርሰን።
አዎ
ለዚህ ቀን ለዚህ ሰዓት ያሻግረን። መርቂያቸውና እንውጣ።
በቃ
አዎ
እንግዲህ ለመመረቅ እስኪ ልጃችን ነጠላ ነስነስ ላድርገው።
እሺ መረባ ማለት እኮ ነው የቀረሽ። ሌላውን ጨርሰሽዋል።
የምር በተለይ ስደት ያላችሁ እህቶቼ በሰላም ለሀገራችሁ ያብቃችሁ። በሰላም ሀገራችሁ ገብታችሁ በዓልን ከቤተሰቦቻችሁ ጋርም ሆነ ከባሎቻችሁ ከልጆቻችሁ ወይም ያላገባችሁ አግብታችሁ ለማሳለፍ ያብቃችሁ። እንደኔ መልካም ጊዜ።
አሜን።
ቻው። አመሰግናለሁ።
አሜን። ሰላም ሁኑልን። መልካም በዓል ሁላችሁም በያላችሁበት ሰላም ይብዛላችሁ ብለናል።